አሸባሪውና ወራሪው የህወሓት ቡድን በጃማ ወረዳ ስድስት ባንኮች ላይ ያደረሰው ውድመት በደረጃ ሲቀመጡ። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናሌ ይዤላችሁ የመጣሁት እንግዲህ በጃማ ወረዳ በባንኮች ላይ በስድስት ባንኮች ላይ አሸባሪውና ወራሪው የህወሓት ቡድን ያደረሰውን ውድመት ይዤላችሁ መጥቻለሁኝ። ይህም ባንኮች እንግዲህ ብዙ የወደመ ንብረት ቢኖራቸውም በጥሬ ብር የነበረው በባንኩ ውስጥ የወሰዱትን order ምን ይመስላል የሚለውን እናያለን። እንግዲህ አሸባሪና ወራሪው የህወሓት ቡድን በስድስት ባንኮች ላይ፣ በከተማችን የሚገኙ ስድስት ባንኮች፣ እንግዲህ ጃማ ወረዳ ከሌሎች ወረዳዎች ለየት የሚያደርገው ስድስት ባንኮች ያሉት እንዲሁም አቢሲኒያ ባንክ፣ ዳሽን ባንክ፣ አባይ ባንክ፣ ኢትዮጵያ ንግድ ባንክ፣ ጡባ መስጊድ ቅርንጫፍና ኢትዮጵያ ንግድ ባንክ ዋናው ቅርንጫፍ፣ አዋሽ ባንክ በቅርብ ጊዜ የተመሰረተው አለ። እነዚህ ስድስት ባንኮች የተወሰደባቸው በጥሬ ብር ካዝና በመስበር ካዝናው ላይሆን አድርጎ ተሰብሯል። የእያንዳንዶቹ ባንክ የራሳቸው ቪዲዮ ስንት እንደተወሰደባቸው እንዲሁም የወደሙ ንብረቶችን ሙሉ ይዤላችሁ መጥቻለሁኝ። ነገር ግን እነዚህ ስድስት ባንኮች ማንኛቸው ናቸው በጣም የተጎዱት፣ በደረጃ ስናስቀምጣቸውስ የሚለውን በጥሬ ብር የተወሰደባቸውን በ order የባንኮችን የስድስት ባንኮችን ይዤ መጥቻለሁ ማለት ነው። እንግዲህ በከተማችን ካሉ ባንኮች ስድስት ባንኮች ውስጥ በከፍተኛ ደረጃ በጣም የተወሰደበት ሁላችሁም በፌስቡክም በምንም ከቤተሰብም ትሰማላችሁ አቢሲኒያ ባንክ ነው። አቢሲኒያ ባንክ እንግዲህ locker ን በመሰባበር ማቴሪያሎችን አይሆኑ በማድረግ ወንበሮችን፣ ኮምፒውተሮችን ከጥቅም ውጭ በማድረግና በማበላሸት locker ኡን በመቀጥቀጥ እንዲሁም ደግሞ የብር ካዝናውን በእኔ በጣም ይገርማል። እንደዚህ እንዴት አድርገው ሊቀጠቅጡትና ሊሰብሩት እንደቻሉ ራሱ እኔ እጃቸው ብረት ነው እስከ መባል ድረስ የሚያደርስ በመሰባበር 3.5 ሚሊዮን ብር በላይ በአቢሲኒያ ባንክ አግኝተው ወስደዋል። እንግዲህ ከ3.5 ሚሊዮን ብር በላይ እስከ 4 ሚሊዮን ተብሎ ነው ይገመታል። ምክንያቱም ያው ኦዲት ያልተደረገ ምን የተባለ ስላለ፣ ያው ድንገት ስለሆነ የገቡት ያልተቆጠረም ስላለ ከ3.5 ሚሊዮን ብር በላይ ተብሎ ይገመታል ማለት ነው። አቢሲኒያ ባንክ እንግዲህ ትልቁን የተወሰደበት በገንዘብ በጣም የተጎዳ ባንክ አቢሲኒያ ባንክ ነው። በሁለተኛ ደረጃ ዳሽን ባንክ ነው። ዳሽን ባንክም ያው እንግዲህ ዳሽን ባንክም ቀላል የሚባል አይደለም የተወሰደበት 990 ምናምን ሺህ ብር እስከ 996 95 ሺህ ብር በላይ እስከ 1 ሚሊየን ተብሎ ይገመታል። ምክንያቱም ይሄም ያልተቆጠረ አለ፣ ኦዲት ያልተደረገ አለ። ያው ድንገት ኔትወርክ ድንገት ነው የጠፋው 8 ሰዓት ላይ ሁሉ ነገር ስለጠፋባቸው ያላቸውን እንኳን ማወቅ ያልተቻለበት ሁኔታ አለ። ግን ከ1 ሚሊየን ብር እስከ 1 ሚሊየን የሚደርስ በዳሽን ባንክ እንዲሁም እንደዚሁ በተመሳሳይ እንደ አቢሲኒያ ባንክ ካዝናውን በመስበር ሁሉን ነገር በቃ ኮምፒውተሮቹን በማደቃቀቅ፣ ቴሌቪዥኑን በመውሰድ፣ የተለያዩ ነገሮችን በማድረግ፣ ወንበሮችን በመዝረፍ ይህንን ድርጊት በምታዩት መልኩ locker ኡም ሲቀጠቀጥና እንደዚህ ካዝናው እየተሰባበረ እየተጣለበት ሙሉ ትርምስምስ ያለበት አጋጣሚ አለ። ይህንን ብር አግኝተዋል እንግዲህ ከዳሽን ባንክ። በሶስተኛ ደረጃ አባይ ባንክ ነው። አባይ ባንክ እንግዲህ ያው በነገራችን ላይ አባይ ባንክ ያው ቅርብ ጊዜ ቅርብ ዓመታት የተመሰረተ ቢሆንም ብዙ customer ኦች ያሉት ነው። 350 ሺህ ብር በላይ እስከ 350 ሺህ ብር እስከ 360 ሺህ ብር የሚደርስ ተወስዶበታል በአባይ ባንክ ማለት ነው። እንደዚሁ በተመሳሳይ ያልሆኑ እና ያልሆኑ ነገሮችን በማድረግ ተመሳሳይ ነው። በቃ የባንኮች የሰሩት እነዚህ ካዝናዎች በመሰባበር በማደቃቀቅ ነው ከጥቅም ውጭ ያደረጉት ማለት ነው። እንግዲህ በኢትዮጵያ ንግድ ባንክ ጡባ መስጊድ ቅርንጫፍ ላይ በአራተኛ ደረጃ 173 ሺህ ብር ወስደዋል። እንግዲህ የምታዩት በመሰባበር በማደቃቀቅ ቅርብ ጊዜ የተመሰረተ ነው። ይሄም አመት ነው ገና ያስቆጠረው። በሚገርም ሁኔታ ካዝናውን እንዴት አድርገው እንደሰበሩት የሚገርም ነው። በዚህ መልኩ ሰባብሮ ወስደዋል። ኢትዮጵያ ንግድ ባንክ ጥዋ መስጊድ ቅርንጫፍ ይህንን ብር 173 ሺህ ብር አግኝተዋል ማለት ነው። በአምስተኛ ደረጃ ኢትዮጵያ ንግድ ባንክ ዋናው ቅርንጫፍ ነው። እንግዲህ ኢትዮጵያ ንግድ ባንክ ዋናው ቅርንጫፍ ያው የመንግስት ደሞዝ አብዛኛውን ስለሚያስተናግድ ኔትወርክ እንደጠፋ ልክ ቶሎ ብሎ ደሴና ኮምቦልቻ እንደገቡ፣ አሸባሪ ህወሓት ቡድን ደሴና ኮምቦልቻ ላይ እንደተቆጣጠረ ኔትወርክ ሲጠፋ ለደሞዝ አስቸጋሪ ስለሆነ ለመንግስት ሰራተኛው ቀጥታ ወደ ሚዳ ብሩን በመውሰድ ከኢትዮጵያ ንግድ ባንክ ላይ ብሩ ትንሽ ብር የተወሰደውም ለዛ ነው። እነዚህ ትንሽ ብሮችም የተወሰዱበት ምክንያት ምንድነው? እንግዲህ ሰራተኞቹ በሚሰሩበት በየመስኮት ሲቀመጡ በየሎከራቸው ያለች ብር ተጠራቅማ ወደ 28 ሺህ ብር የሚሆን ወስደዋል። ሳንቲም ቀይ ነበር፣ ያንን በሳንቲም አንዳንድ ብር እሱን ግን አልወሰዱትም። እንግዲህ ኢትዮጵያ ንግድ ባንክ ላይ 28 ሺህ ብር ተወስዷል ማለት ነው። በስድስተኛ ደረጃ አዋሽ ባንክ እንደዚህ አሽቶ ስለነበረ ያው 5,000 ብር ብቻ ነው የተወሰደበት። በዚህ መልኩ እንግዲህ ባንኮች ከአንደኛ እስከ ስድስተኛ ደረጃቸውን በመያዝ በጣም እንግዲህ ስትደምሩት ሙሉውን ምን ያክል ሚሊየን ብር እንዳገኙ መገመት ያው ይታወቃል ማለት ነው። እንግዲህ አሸባሪውና ወራሪው የህወሓት ቡድን በባንኮች ላይ ባንክ የተቀመጠው ገንዘብ የህዝብ ነው። ይህ ባንክ ደግሞ የሚያገለግለው ለህዝብ ነው። ለህዝብ ጥቅም ምንም ርህራሄ የሌለው፣ ቢያንስ አመራሮችን ቢፈልግ፣ ሚሊሻ ቢፈልግ፣ ወታደር ቢፈልግ ቢያንስ ባንኮችን አያወድም ነበር። እሱ ግን አሸባሪውና ወራሪ የህወሓት ቡድን ነገር ግን የሚፈልገው ምንድነው? ማንኛውንም ንብረት ማውደም፣ እኛን ድህነት ላይ መጣል፣ በድህነት እንድንኖር የማድረግ ስራ ይሰራል ማለት ነው። እንግዲህ ወራሪውና አሸባሪው የህወሓት ቡድን ባንኮችን በመዝረፍ፣ መስሪያ ቤቶችን በመዝረፍ ብዙ ነገሮችን ሲያደርግ አድርጓል። እንግዲህ በየሴክተሮቹ የሰራኋቸው ቪዲዮዎች አሉ። እንዲሁም በእያንዳንዶቹ ባንኮች የደረሰባቸውን ውድመት አንዳንድ ቪዲዮ ሰርቻለሁኝ። የወደሙትን ውድመቶች connection አስቸጋሪ ስለሆነ መጫን አልተቻለም። እንግዲህ connection ባገኘው አጋጣሚ ወደ እናንተ ለማድረስ እሞክራለሁ። እንግዲህ ወራሪውና አሸባሪው የህወሓት ቡድን እንደዚህ ካዝናዎች እንደምታዩት በምን ራሱ እንደሚቀጠቅጡት፣ እንግዲህ ካዝና አንድ ካዝና በጣም ከባድ ነው ሲገባ ለ20 ለ30 ሰው ለውም በክሬን እየተነሳ ለማስገባት በጣም አስቸጋሪ በሚሆን መልኩ የገባን ካዝና እንዴት አድርገው ሊሰባብሩት፣ እንዴት አድርገው ሊያደቃቅቁት እንደቻሉ በጣም የሚገርም ነው። እንግዲህ እንደምታዩት ባንክ ውስጥ ምግብ ይጠቀሙበታል፣ ይተኙበታል፣ ሽንት ቤት ይወጡበታል፣ ደም አለ፣ የተመታ ሰው ያስታሙበታል። ከሆስፒታል፣ ከጤና ጣቢያ እንዲሁም ከተለያዩ እንትኖች የሚዘርፏቸው የተለያዩ መድኃኒቶች፣ መርፌዎች አሉ። በቃ ባንኩን መጫወቻ፣ እንዲሁም ኢትዮጵያ ንግድ ባንክ ላይ አንዱን ATM ከጥቅም ውጭ ያደረጉበት አለ። ግን በቃ አንዱ ATM ግን ይሰራል። ብቻ ብዙ አስቸጋሪ ነው። እና አሸባሪውና ወራሪው የህወሓት ቡድን በክልላችን ላይ እንዲሁም አማራን ማጥፋት አለብኝ፣ አማራን የአማራ ጠላት ሆኖ ተነስቶ ማጥፋት አለብኝ ብሎ የተነሳው ሂሳብ አወራርዳለሁ እንዳለ ሂሳብ ማወራረድ አይደለም፣ ከሂሳብ ማወራረድ በላይ ነው የሰራው። እንግዲህ ወራሪውና አሸባሪው የህወሓት ቡድን በእውነት በጣም በሚያሳዝንና በሚያሳፍር መልኩ ሆስፒታሉንም ታዩታላችሁ፣ ጤና ጣቢያውንም ታዩታላችሁ። ምንም የሱ የገባበት በነገራችን ላይ ጃማ 12 ቀን 10 ቀን አካባቢ ቆይተው ነው የወጣው። እንግዲህ አሸባሪ ወራሪ ህወሓት ቡድን ቅርብ ጊዜ ነው። ያው እንደ ሌሎች 4 ወር 5 ወር የቆየባቸው ቦታዎች ምንም ከጥቅም ውጪ፣ ምንም ቢያንስ የኛ አሁን ያሉ ማቴሪያሎችን ተጠግነውም ምን ብለውም ቢያንስ አገልግሎት ይሰጣሉ። ነገር ግን በሌሎች ቦታዎች ስናይ ደግሞ በጣም የሚገዘንን መቼም ቢሆን መንቀሳቀስ የማይችሉበት አጋጣሚ ነው ያለው። እንግዲህ መስሪያ ቤቶች ያደረሰ ውድመት ሙሉ ኮምፒውተሮች የሉም፣ ሃርድ ዲስካቸው ተወስዷል። የመስሪያ ቤት ካሜራ ተወስዷል። በጣም ብዙ ነገር ያልተወሰደ ምን ምን ያልነኩት አለ እና የግለሰብ ሱቆችንም እንደምታዩት እንግዲህ እያንዳንዱ ቪዲዮዎች ያደርሳችኋለሁኝ። በጣም በሚያሳዝንና በሚያሳፍር መልኩ እንግዲህ አሸባሪውና ወራሪ የህወሓት ቡድን የጠላት ትርክቱን እንዲሁም ደግሞ በቃ ከሰይጣን የማይሻል አሳፋሪ ድርጊታቸውን፣ ሰይጣን እንኳን የሚቀናበት፣ ሰይጣን የማያውቀውን ድርጊት የማድረግ ስራን የሰሩት በጣም በሚያሳዝን መልኩ ያሳፍራል። እንግዲህ የቻናሌ ተከታታዮች በሌላ አዲስ ፕሮግራም እስከምንገናኝ መልካም ቆይታ፣ መልካም ሁሉ ተመኘሁላችሁ። Bye bye።